ለምን አላመቻቸልኝም? ቢያመቻች ኑሮ ቤት ተከራይቶ ምናምን ሰራተኛዋስ ባያባረራት እንደዚህ ቢያደርግ ይሄ ትንሽ መቼም ይሻላል። ስለዚህ እሱ ቤት መስራት አለብኝ በቃ አጣራው። እሷ process ኡን ጀመረችልኝ። ሄድኩ ወደ ደቡብ ሱዳን።
እህትሽ?
አዎ ሄድኩ። ስሄድ ግን ስጀምርም ስሄድ እስከሄድ ድረስ አልነገርኩትም። እውነታውን ለመናገር አልተናገርኩም። ምክንያቱም እንቅፋት ነው የሚሆነኝ። ዙሮ ዙሮ እንደሄድም ላይፈልግ ይችላል። ምክንያቱም ለእሱ የጎደለበት ነገር የለም፣ ለእኔ ግን ጎሎብኛል። ልጄን ማጣቴ ጎሎብኛል። ስለዚህ ማድረግ ያለብኝ አልተናገርኩም። ሄድኩ በቃ ወደ ደቡብ ሱዳን ሁሉ ነገር ጨርሼ የሸጥኩትን ሽጬ ለወንድሙ፣ በጣም ወደው ወንድሙ አለኝ፣ የእሱ ወንድም በዛን ሰዓት በጣም ልጅ የሚንከባከበው ከአባቱ ነው እስኪባል ድረስ ደርሷል። ወንድምየው ማለት ነው። ያነ ወጣ በድት ነው። ይሄ ደግሞ ወንድሙ እዛው ቦታ ስለሆነ ጠዋት ይመጣል፣ ማታ ይሄዳል ምናምን በቃ እንዲህ ነው። ከልጄ ተለያይቶ አቅም ከተዋወቅን ጊዜ ጀምሮ እዛ ባለቀ ሰዓት ለወንድሙ ና ብዬ ያለውን የቤት እቃ ምናምን ሰጥቼ በቃ ብዬ ልሄድ ነው በቃ አልኩትና በቃ ተሰነባበት። እዛ ሄጄ ልክ እንደደረስኩ ደቡብ ሱዳን ላይ ደወልኩለት። በቃ ወጥቻለሁ ከሀገር ስለው አለ። እኔ አላምንም ሲለኝ አይ ሄድኩ አልኩት። ከዛ በእህቴ ስልክ ነበር የደወልኩትኝ። ታውቃለች፣ ይተዋወቃሉ እህቶቼ ጋር በሙሉ ከእህቶቼ ጋር ይተዋወቃል። ከዛ እህቴም አገኘችው። በቃ የተወሰነ ሰርታ ትመለስ አለችው። በቃ እሺ አለ። ያው የልጅም ናፍቆት ምናምን አገሩም አዲስ ነው፣ የሚከብድ ነገር አለው። ያን ለመቋቋም ሞከርኩ። እግዚአብሔር ይመስገን ደግሞ እህቶቼም ዘመድም እዛም ስለነበር ስራ ጀመርኩ። እሷ ከወሰደችኝ እዛ ካለችበት ድርጅት የቤተሰብም ድርጅት ነበር አጋጣሚ እዛው ገባሁኝ። እሷ አወሳሰዳ ሌላ ቦታ ልታስገባኝ ነበር፣ ግን በአጋጣሚ እዛው ቦታ ተገኘልኝና እዛው ስራ ጀመርኩኝ። እና ስራ እየሰራሁ ብሩ ያኔ በጣም አሪፍ ነው። ደቡብ ሱዳን አንድ ብሩ 5 ብር ነው በእነሱ። እና በቃ አንድ ልብስ ስታጥብ 1 ብር ነው። 10 ልብስ 20 ልብስ በቀን አጥቤ ይውላለሁ። ከድርጅቱ በ cashier ነት ነው የቀየረኝ የቀጠረኝ ማለት ነው። ግን እኔ ምንድነው የማደርገው? 6 ሰዓት ለምሳ እንወጣለን። 6 ሰዓት ወጣ 8 ሰዓት ትገባለህ። በዛች ክፍተት ልብስ አጥባለሁ። ከዛ ደግሞ 11 ሰዓት ወደ ቤት እንሄዳለን። እስከ ማታ እንደፈለከው ሰዓት ነው። 11 ሰዓት ላይ ደግሞ የታጠቡ ልብስ ተኩሳለሁ። ስለዚህ በቀን 50 ብር 100 ብርም እንደዚህ ያገኛለሁ። ያን ብር ከደሞዜ በላይ ነው። $200 ይከፈለኛል። ከሚከፈለኝ ደሞዝ በላይ ነው። የሚገርም። ስለዚህ እየሰራው እያለ 2 ወር ነው 3 ወር እንደሰራው ስራ ተቀየርኩ። የት የሆነ store keeper site ላይ ተቀየርኩኝ። በጣም ከባድ ነው ሙቀቱ። ሙቀት እዛ office ነው የነበርኩበት፣ AC ያለው ምን አለው። ወደዛ ስቀየር ደግሞ በጣም በረሃ ነው።
እንዴት ነው አየሩ?
40 ዲግሪ የሚደርስበት ጊዜ አለ። በጣም ሙቀት ነው። ወላፈን ነው የሚገርፍህ። ንፋስ ዛፉ ራሱ ቀጥ ነው የሚለው፣ እንቅስቃሴ አታይም። እዛ ላይ ስመደብ ያው ስራ ነው ግድ ነው ሄድኩኝ። አሁን እዛ ውስጥ ሆኜ ምኑ ቆጨኝ መሰለ፣ ያቺ ምሰራት ስራ ከደሞዜ ውጭ ምሰራት ስራ ያቺን አጥቻለሁ።
ተቋረጠች።
ግን በቃ እግዚአብሔር ወይ ምን አለ ብሰራ ብዬ ያው እግዚአብሔርን አመረው። ግን ማሰቤን ደግሞ አልተውም፣ ማሰቤን አልተውም። እዛ ቦታ ሆኜ ደግሞ የ site ስራ ፎቆች ብዙ ጊዜ ሲሰሩ ሰራተኛ የሚጨምርበት የሚቀንስበት ሰዓት አለ እና የሆነች ምግብ የምሰራበት ሱዳናዊ ያለች ስትሰራ አያታለሁ እዛው ሁኜ ማለት ነው። እዛ የሆነ ሰዓት ላይ አቋረጠች። አሁን ልጆች ተንጫጩ። የሚመገበት ከከተማው ደግሞ ትንሽ ከተማው ያስኬዳል በእግር ማለት ነው። እዛው ከሆነ ለነሱ እዛው በልተው እዛው ጥላ ስር ይተኙና ሰዓቱ ሲደርስ ይነሱና ስራ ይጀምራሉ። አሁን በቃ የት ሄደን እንመገብ እንደዚህ ቀረችብን ምናምን ይላሉ። ከዛ እኔ ለምን አልሰራላችሁም አልኩ። ምክንያቱም ምንጊዜም ስራ ነው አይምሮ የሚያስበው ስላቸው እሺ አሉ። ሱዳናዊና ኡጋንዳዊዎች ናቸው። እሺ ስሪልን፣ ግን እኔ አሰራሩን አላቅም አልኩ። እውነቴ ነው። አሰራሩ ገንፎ ነው፣ በቆሎ ገንፎ። ከዛ ደግሞ ቦለቄ ተቀቅሎ በዘይት ሽንኩርት ዘይት ምናምን ተጨምሮበት ልክ ቅቤ መሀሉ ላይ እንደምጨምርበት ገንፎ ላይ ያ ነው የሚጨመረው የቦሎቄ ማለት ነው። አንቺ ብቻ ማተሪያሉን አምጪልን እንጂ እኛ እናሳይሻለን አሉ። ችግር የለም። ከዛ አሰሬን ጠየኩት። እንደዚህ እንደዚህ ብሰራ አልኩት። ይህ ስራ እንግዲህ ለእኔ ከባድ ነው፣ ግን ስለው ችግር የለም ስሪ፣ ምን ስራሽን እኮ አይነካም። ምክንያቱም store keeper ነው። ጠዋት የሚወጣ እቃ አወጣለሁ፣ የሚገቡ ሰራተኞችን እመዘግባለሁ፣ ያለ ሰራተኛ attendance መያዝ ነው በቃ፣ ሌላ የሚከብድ ስራ የለውም። የሚመጣ material መዝግቤ መቀበል ነው፣ መዝግቤ ማውጣት ነው። ቁጭ ብዬ ነው አብዛኛው የምውለው። እዛ ያንን ስለው ስሪ አለኝ። ምን ችግር አለው ስሪ፣ ትርፍ ጊዜሽ በትርፍ ጊዜሽ ነው የምትሰሪ ሲለኝ እሺ አልኩና አመጣው። በኩንታል ነው ዱቄቱ፣ በቆሎ ዱቄት፣ ስኳር፣ ቁርስ የሚያስፈልጋል፣ ስኳር አመጣው። በቃ እንደዚህ material ኦቹን በአጠቃላይ አስገባው። ቁርስ ላይ ምንድነው የማደርገው? እኔ ስመጣ ሻይ አፍልቼ አይደርስም። ስለዚህ ማድረግ ያለብኝ ጠዋት ላይ በትልቅ ብረት ድስት ነው ሻዩ የሚፈላው። ጥዶ ሲያፈላ ለሚጠብቀኝ ሰው ነጻ ሰጠዋለሁ። እዛ በሌሊት መጥቶ ተሽቀዳድመው ሻይ አፍልተው ይጠብቁኛል፣ ውሃው ማለት ነው። ያንን እኔ ልክ ዳቦ ይዤ እሄዳለሁ። ሲሄድ ሰርቪስ አለን። በሰርቪስ የሆነ ቦታ ላይ ጥሩ ናቸው እዛ ሰራተኞቹ አብረውኝ የሚሰሩት፣ ይዘን ዳቦ እንሄዳለን። ቅድሚያ attendance የሰራተኞችን እይዛለሁ፣ የገቡትን ማለት ነው። እቃው አጣጣለሁኝ። ከዛ በኋላ ሻይ እቀዳላቸዋለሁ። ይጠጣሉ። ሻይ እንደጠጡ ስራ ነው ወዲያው የሚጀምሩት። ከዛ 6 ሰዓት ላይ ነው ደግሞ 6 ሰዓት የምሳ ሰዓት ነው። ውሃ ነው የሚጣደው። ውሃው እና ምንድነው ቦለቄውን እጥዳለሁ። ከርነ መቀቀል ነው በቃ እንደ ባቄላ ማለት ነው። ልክ 6 ሰዓት ላይ ምንድነው የማደርገው እኔ እነሱ እኔ አሰሪዬ ሰረ እንትኑ ማለት ነው ፎቁን የሚያሰራው ፎርማኑ እነሱ ወደ ይሄዳሉ ወደ ቤት ለምሳ ማለት ነው። እኔ ለምሳ እቀራለሁ። ምክንያቱም የምቀረው ያንን ምግብ ለእነሱ ማዘጋጀት አለብኝ። ከዛ ገንፎ ለሚሰራ ነጻ ሰጠዋለሁ ደግሞ፣ ምክንያቱም በትልቅ በርሚል ነው የሚገነፋው እና በዱላ ነው፣ በትልቅ ዱላ። ቦለቄው ግን አይከብድም፣ ምክንያቱም የተቀቀለ ቦለቄ ነው። ሽንኩርት፣ ዘይት ምናምን መጨመር ነው ላዩ ላይ፣ ከዛ ላይ ነው። እዛ እነ ለሁሉም ሰጣቸዋለሁ፣ ይበላሉ። 8 ሰዓት ላይ 6 ሰዓት ላይ ነው የሚወጡት አሰሪዎቼ ማለት ነው። ያን ፎቁን የሚያሰሩት ፎርማኖች። እኔ እስከ 6 ሰዓት እስከ 7:30 ምናምን ባለው ድረስ ለእነሱ ምሳ ሰጥቼ ጨርሳለሁ። ይተኛሉ በቃ።
ይሄን ለስንት ጊዜ ሰራሽ?
የሚገርም 9 ወር ሰራሁ እሱን።
እና ጥሩ ነበረ።
በጣም አሪፍ። የሚገርም እውነታውን ለመናገር ድርጅቱ የሚከፍለኝ $200 ነው። እኔ ደግሞ $400 ደግሞ ከቁርስ $200 አገኛለሁ፣ ከምሳ $200 አገኛለሁ። $400። አንድ ፎርማን $600 ነው የሚቀጠረው። እኔ ደግሞ $600 ነው የማገኘው። አልናገርም ግን ይሄን ብናገር ተቃዋሚም ይኖራል። አበሻ በሄድንበት ትንሽ አንዳንድ ነገር አለ። ያን ስለምፈራ አዎ አልናገርም።
አንዳንድ ሰዎች ብለን እስኪ እናልፈዋለን። እሺ።
ከዛ አንድ ቀን ግን እውነት ለመናገር የድርጅቱ ባለቤት መጣ። ዝም ብሎ ዱብዳ ይመጣል። ዱብዳ ሲመጣ እኔ እዛ ነው ያለሁት። ከዛ እንዴ ምን ትሰሪያለሽ አለኝ። እዚህ እንደዚህ እንደዚህ እየሰራሁ አልኩት። ኧረ አንቺ ጉራጌ ምን ላድርግሽ አለኝ። እና
አንቺ ሰራተኛ።
ያው ብዙ ጊዜ የሚታወቀው ጉራጌ ሰራተኛ እንደሚሆን እዛ በቃ እንደውም ብሎ እኔ በሄድኩበት እውነት ለመናገር የሚደግፈኝ አላጣም። ለስራም እተጋለሁ፣ እንደዚሁም የሚደግፈኝ ማለት ከዛ ብር አውጥቶ እንኪ በይ ብሎ ሰጠኝ። ብዙ ብር ነው የሰጠኝ። ስሪ ጎበዝ አለኝ እንጂ ለምን አላለኝ። በኋላ ምሳስ ምን እያረግሽ አለኝ። እውነቱን ለመናገር ምሳ እቀጣው ነበር ራሴን። ምሳ ቀጥቼ ቁርስ በልቼ እመጣለሁ፣ ምሳ አልበላም። ምክንያቱም የእነሱን ገንፎ ደግሞ እኔ እንዴት ብዬ የእነሱ ምግብ አይበላልኝ እና ምሳ ምን እያረግሽ ነው አለኝ። ምሳ እየቀጣሁት አልኩት። በቃ አዘዘልኝ። ይዘውት የሚሄዱት ፎርማኖች ፎቁን የሚያሰሩት ሲሄዱ ሲመለሱ ይዘውልኝ እንዲመጡ አደረገ። እዛ ምሳም ይመጣልኛል። እንደዛ ለ9 ወር ሰራው። በቃ አጠቃላይ ከዛ በኋላ ከ9 ወር ሰርቼ ብዙም finishing ምናምን ስራም ስለነበር ብቻ ሁሉ ቆየ፣ finishing ኡ ቆየ። ሰራተኛ እንደዛ የሚሰራ እንደዛ አይነት ብዛት የለም። ስራውን 9 ወር ሰርቼ አቆምኩትና 2 አመት ሞላኝ በቃ በአጠቃላይ።
ጽጌረዳ እንግዲህ ያሳለፈችውን ህይወት፣ ውሃ አለ እኮ እየጠጣሽ፣ በተለይ በትጋት በልፋት ራስን ለመለወጥ የተለያዩ ስራዎችን በመስራት በተለይ ደግሞ ንግድ የሚባለውን ጠበቅ አድርጋ የያዘችና እውነትም ደግሞ ለእሷ የተፈጠረ ያህል ነው። ከዚህ ቀደም እኔና እሷ ስነጋገር አሁንም በመጠኑ የምታጫውተን የደቡብ ሱዳን ቆይታዋ ልጇን እዚህ ለቤተሰቦቿ አስረክባ ነው የሄደችው። አንድ ጥያቄ እስኪ ጽጌረዳ፣ በየጊዜው ከልጅሽ አባት ጋር ትገናኙ ነበር በስልክ?
በጣም እንገናኝ ነበር።
በየጊዜው?
በግንኙነታችሁ ውስጥ ሀሳባችሁ አንቺም በርትተሽ መስራት፣ እሱም ስራውን መስራት፣ ከዛ ነገ የተሻለ ህይወት አብሮ ስለመኖር ነው የምታወሩት።
ከዛ አልተስማማንም ነበር። ወደ ፈርኒቸር ቤት ተቀጠርኩ።
እሺ።
እዛ ተቀጥሬ እየሰራሁ መስታወት ቤት ፊት አጠገቡ አለ የራሱ የድርጅቱ ማለት ነው። ፈርኒቸሩን እየሰራሁ ወጣ ገባ እያልኩ የእነሱንም ሙያ አይ ነበር። እኔን አይመለከትም፣ ግን ሙያውን ለማየት አበሬ እነሱ ጋር ወጣ እያልኩ ጠብቂልን ብለውኝ ይሄዳሉ። አሁን በር መስኮት ምናምን ለመግጠም ሲሄዱ እኔ እዛ ቦታ ላይ እጠብቅላቸዋለሁ። የአንድ ድርጅት ነው።
እሺ።
ከዛ በዛ ውስጥ ሙያውን ለማወቅ ከዛ አወቅኩ።
እንትኑን ለማወቅ፣ ሙያውን ለማወቅ።
በተቆራረጡ መስታወቶች እንደዚህ ነው የምለማመደው። ምላጩን ጥለው ስለሚሄዱ በወዳደቁ መስታወቶች በቃ እንዲህ ብቆርጥ፣ እንዲህ ብሰራ፣ እንደነሱ ብሰራ የሚለው ነገር አለ ውስጤ። ከዛ እያልኩ መቁረጡን ቻልኩ። ከዛ ቻልኩኝ፣ እንደ ቻልኩ ነገርኩት ለልጁ። እንዴ አሳይኝ እስኪ ሲለኝ አሳየሁት። በቃ እንዴት ለመድሽ ሲለኝ በቃ ስጦቱ በወደቀው መስታወት እየተለማመድኩ ደስ አለው ጥረቴ ማለት ነው።
እንዴት ለመድሽ?
ከዛ እዛም እየሰራው መስታወት ቤቱንም እነሱ እንደሚሰሩት በቃ መልመድ ቻልኩኝ። እንደዛ እየሰራው ደግሞ አንድ የሆነ ጊዜ ላይ አዲስ አበባ እህቴ ላይ እመጣለሁ። እህቴ ነበረች ከድሬዳዋ አዲስ አበባ እያመጣች ልብስ ትሸጣለች። ከዛ ሳየት አስኮ ጨረታ ቦታ ወስዳ ነው የሚሸጠው ይሄን እቃ። እኔ ስልሽ ይሄን ብትሰጭኝ እኔ እዛ ቦታ ወስጄ ብሰራ ስላት፣ ኧረ ተይ ይከብዳል፣ ግድ የለሽም ስጭኝና አተርፋለሁ አልኳት። እሺ አለችና ሰጠችኝ። ከዛ እዛ ድርጅት ወጣ ብዬ የሆነች እንትን የምትሸጥ ልጅ አለች ሎሚ ምናምን፣ ለእሷ አስረከብኳት። ይሄን በ50 ብር ከሸጥሽ ለእኔ በ50 ብር አንቺ 60 70 መሸጥ ትችያለሽ እያልኩ ለእሷ አስረከብኩ። ከዛ በኋላ ምንድነው ይሄን መስታወት ቤቱን እሰራለሁ፣ ፈርኒቸር ቤቱንም እሰራለሁ። እንዲህ እያልኩ ወጣ ገባ ስል ምንድነው አለኝ ልጁ፣ አብሮኝ የሚሰራው ልጅ ማለት ነው። አይ ያመጣሁት ልብስ እኮ አምጥቼ ለሆነች ልጅ ሰጥቻት ነው። እንደዚህ ጋር ለምን አሰሪም? ምን ወደዛ ወስዶ አሰጠሽ? አስፋልት ላይ ነው ቦታው ሲለኝ እኔ ፈራው፣ ባለቤቱን ፈራው ስለው አረ ችግር የለውም እሱን አናግሪው፣ ከፈለግሽ አናግሪው አለኝ። ከዛ ጋሼ እንደዚህ እንደዚህ ልስራ ስለው ጎበዝ ልጅ እኔ የሚሰራ ሰው ነው ደስ የሚለኝ ብሎ የራሱን ታሪክ እንደውም አጫወተኝ። አንቺ ጎበዝ ምናምን ብሎ እንደውም አንዳንድ ቀን እፈቅድልሻለሁ አለኝ። ይሄ ሰው ማለት ነው። ሄደሽ አዲስ አበባ ለማምጣት እቃ አንዳንድ ቀን እፈቅድልሻለሁ ሲለኝ ደስ አለኝ። በቃ የኔን ፍጥነት ነው ያየ አሰራሬ። ከዛ ልብሱንም አምጥቼ በሳምንት አንዴ ውጭ ላይ ዘርግፌ እሸጣለሁ። ይታየኛል። የፈርኒቸር ቤት ደግሞ ብዙ ሌባ የሚወስደው እቃ አይደለም። መስታወት ቤቱን እዩልኝም ሲሉኝ አያለሁ። ከዛ በዛው ልብስ ላመጣ ሲሄድ ደግሞ አንዳንድ የስጦታ እቃዎችን ይዤ እመጣና ዲዛይኖችን በእነሱ መስራት ጀመርኩ። ከዛ የስጦታ እቃ እንዳለ እዛ መስታወት ቤቱ መወዳደቀ መስታወት ነው የምሰራው፣ እነሱ የማይፈልጉት መስታወት ነው። በዛ መስራት ጀመርኩ። ሰውዬው አሁን በቃ ምን ነው ልጄ ፈጠንሽ ይለኛል። እኔ ከዚህ በፊት የሚሰሩ ሴቶች ልጆች ነበሩ፣ እንደዚህ አይደሉም። እንደውም ሲላፉም እዛ ሶፋዎች የመላላት ምናምን ባህሪ ስላላቸው በዛ ምክንያት ይወጣሉ። ግን ሰው ሲቀመጥበት እንደዚህ። ከዛ ደስ አለው። ስሪ በቃ እኔ ስራዬንም አላጓልም፣ በስርዓት ነው የምሰራ፣ የእሱንም የኔንም እሰራለሁ። ልክ 9 ወር እንደሰራው የራሴን ከፈትኩ። በጀርባ ነው፣ ከሱ ጀርባ አንድም ልብስም አልቀየርኩም። የሚገርም ጫማ ምንም target የራሴን ስራ መስራት ነው። በቃ የራሴ የልብስ ከፈትኩ።
ምን ከፈትሽ? የልብስ?
የልብስ ከፍቼ ከነሱ ጀርባ ስለሆነ ቁርጥራጭ መስታወቶችን ስለማይፈልጓቸው ይሰጡኛል። ከዛ የስጦታ እቃዎች ነው እዛው ሁኜ ደግሞ እሰራለሁ። ከዛ ይሄ ልጅ እዛ ፈርኒቸር ቤት እያለው ስሰራም ያቀኛል። በአይን እንተያያለን፣ ሰላም እንባባላለን።
የልጅሽ አባት?
አዎ። እዛ አንድ ቀን መናኸሪያ አካባቢ ነው አየኝ። ሲያየኝ እንዴ አንቺ የት ሄደሽ ነው እዛ ፈርኒቸር ቤት የለሽም ሲለኝ በጀርባ ከፍቼ ነው የራሴ አልኩት።
ከፍቼ ነው ልብስ መሸጫ።
አዎ። ከዛ ስለው በቃ የቱ ጋር ሲለኝ በዛ ጀርባ አንድ step ነው። በቃ መጣ። ከዛ የሆነ ጊዜ መጣ። ሲመጣ ተቀራረብን በቃ እና ጎበዝ ነሽ አንቺ ምናምን ይለኛል። ባልትና ሁሉ ማታ ባልትና አዘጋጃለሁ፣ አስረክባለሁ። ባልትና የሰራው ቀን ያንን እሰራለሁ፣ ማታ ባልትና አዘጋጃለሁ። እና በቃ አንቺ ጎበዝ፣ ሁሌም ይደንቀዋል፣ ይገርመዋል ለውጤ። እንደገና መሰራቸው ስራዎች አዳዲስ አዳዲስ አዲስ አበባ በተለይ ራሴን ስከፍት አዲስ አበባ ሄዳለሁ፣ አዲስ ዲዛይን ይዤ እመጣለሁ። በዛ ዲዛይን 10 15 እሰራለሁ። አንድ ዲዛይን አምጥቼ እንደዛ ነው የምሰራው። እግዚአብሔር ይስጠው ያነኛውም ፈርኒቸር ቤቱ መስታወቱን ይሰጠኛል። በቃ መጦ ራሱ ቤቱ መርቆልኛል። ጎበዝ እንዳንቺ አይነት አላየውም ብሎ እዛ እኔ እኮ እንዳንቺ አይነት ሴት ባገኝ ቀየር ነበር። እኔ እኮ አዎ፣ ሴት እኔ ሰው ስለሌለኝ ነው ምናምን፣ አላማው የለኝም።
ይልሻል።
ሰርቼ ወደ ሀገሬ ብመለስም ነው ደስ የሚለኝ። ምክንያቱም መጀመሪያ አመጣጤ እንደዛ አልነበረም እና አዎ።
ቤተሰቦችም አሉ።
ከዛ ስለው እሱም ምን ጊዜም ይመጣል ይሄዳል፣ ይመጣል ይሄዳል፣ ይመጣል ይሄዳል። ከዛ ሌሎችም ጠያቂ ያው ብቻህን ስትሆን ጥረትህን የሚያይ ሰው ይቀርባል።
ከሌሎች ከማላቃቸው በቃ ዝም ብዬ ሳስበው እሱ የሚያወራኝ ወሬ ቤት አለኝ እዚህ አንቺና እኔ አንድ ብንሆን አንቺ ጠንካራ ሰው ነሽ፣ እኔ ጠንካራ ነኝ። እሱ ቤተሰቦቹን እዛ ያሉት ቤተሰቦቹን ይነግረኛል፣ እነማን እነማን እንደሆኑ ማቃቸው ሰዎች ናቸው። በቃ ስለዚህ ወደ እሱ ማድላት ጀመርኩ። ብቻዬን መኖር ትንሽ ከበደኝ። ምክንያት ተፈታታኝም ብዙ ነው። እንደገና ሌሊት አዲስ አበባ 10 ሰዓት ተነስቼ ነው ጨረታ ቦታ አስኮ ልብስ አመጣለሁ፣ መርካቶ ሄዳለሁ፣ አንዳንድ እቃዎችን አመጣለሁ። ሌሊት ስወጣ አለ፣ ማታም ሽቼ ስዘጋም ትንሽ የሚያስፈራኝ ነገር አለ።
ብቸኛ መሆኑ ብቻ ሳይሆን ከሚነግርሽም ከመቀራረባችሁም አንጻር ውስጥሽ እየተቀበለው እያመነው እየፈለገው መጣ።
ብቸኝነት። አዎ በቃ እንደዛም እያሰብኩ በቃ ከአንድ ሁለት ብንሆን በቃ እሱ የሚለውንም ስሰማ አንድ እዛው ሀገር ሰው ነው፣ ቤተሰቦቹ ምንም እዛው ናቸው። በቃ እሺ አልኩ፣ ተግባባን። በቃ አንድ ላይ ሆን እኔ ቤት ነው፣ ይሄም የራሴ የተከራየሁበት ቤት ማለት ነው።
አብራችሁ መኖር ጀመራችሁ?
መኖር ጀመር። ከዛ እሱ ቤቱን አሳየኝ ወስዶ አየሁት። አዎ ሰርቶበታል። ግን የሚኖሩት ልጆቹ
የዘመድ አዝማድ
የዘመድ አዝማድ ልጅ ተማሪዎች ነው የሚኖሩበት። ከዛ አብረን እየኖርን ደግሞ በቃ ካልወለድሽ ነው የሚለኝ። እንዴ ለምን አልኩ። እኔ መውለዱን አሁን በዚህ ሰዓት መውለድ አልፈለኩም። በደንብ መቀየር እንዳለብኝ ነው የማምነው። እንዴ ካልወለድሽ እንዴት አምኜሽ እኖራለሁ? ማለት በቃ መውለድ አለብሽ። እኔ አንድ ቀን አለቀሰ፣ እውነቱን አለቀሰ። በቃ እኔ ወንድ ልጅ መሀን አለው ብዬ ደነገጥኩ። እኔ ሴት ናት መሀን የምትባል የምሰማው አማቀው በወንድ ልጅ አላውቅም።
የምታውቂው
እና ለምን አልኩኝ እና ውስጤ እንደመጣራ እንደዛ ነገር ነው። እሺ በቃ እሺ ብንወልድ ስሙን ማን እንበለው? በጣም ነው የምወደው። በነገራችን ላይ አብረን ከሆን በኋላ ህይወት ሙሉ ነው የሆነችልኝ ለእኔ ሙሉ ናት። በቃ ከመጀመሪያው ህይወቴ ደስ የሚል ስሜት ነው የሚሰማኝ። በቃ ብቸኛ አይደለሁም እዛ ሀገር ላይ እሱ በቃ አለ ለእኔ።
ከእሱ ጋር በመኖርሽ
አዎ ከእሱ ጋር በጣም ደስተኛ አድርጎኛል። አሁን ልጃችን እጣ እናውጣ ተባባል።
እንደው አንድ ነገር እስኪ ልጠይቅሽ፣ ልጅ ለመውለድ ጊዜው አይደለም ያልሽው አንቺ አሁን በተወሰነ መልኩ የምንሰራበት የምንሮጥበት ራሳችንን ደግሞ ይበልጥ የምናቋቁምበት ነው በሚል ነው።
አዎ እንደዛ ነው።
የእሱ ልመና ነው የእሱ ጥያቄ እንዳልሽው ከዓይኖቹ የእንባ ዘለላዎች ሲወርዱ ጭምር ማየትሽ ነው ለመውለድ ሀሳብሽን ያስቀየረው?
እሱ አይደለም። ምክንያቱም እሱ ሲያለቅስ እኔ ብዙም ጊዜ ማልቀሱ እንደ መሀን የሆነ ነው የመሰለኝ።
ምን ሆኖ ነው የሆነ የተቸገረ ነገር ቢኖርበት እንጂ ብለሽ ነው።
አዎ የሆነ ችግር አለበት። አዎ አዎ እንጂ ወንድ ልጅ
መቼም መሃንነቱ ወንድም ሴትም አለ። አንቺ ያልሽው ግንዛቤ ነው። ግድ የለም እንቀጥል።
አዎ እኔ እዛ ላይ ነኝ። እና ለምን አለ በቃ እንደውም ማይወልድ ሁሉ መሰለኝ። እሺ ብንወልድስ ብዬ የልጁን ስም ማውጣት ነው ያሰብኩት። እጣዎችን ማውጣት ሸክ እንደዚህ ያደረግን እና ስናወጣ የአብስራ የሚለው ስም ወጣ።
እሺ እሺ
አሁን እስኪ ሁለት እንድገም ስል ሁለት የሚያብስራ ነው የሚለው።
እሺ።
እኔ ደግሞ የምፈልገው ከወለድኩ ወንድ ልጅ ነው እለዋለሁ። እሱ የፈለገው ይሁን ይላል። ከዛ ከስንት ጊዜ በኋላ ያው እርጉዝ መሆኔን አወቅኩ። እርጉዝ ነኝ በቃ እርጉዝ ነኝ ስለው አላምንም አለ። እንደውም አላምንም ነው ያለው። ኧረ እኔ ነፍሰ ጡር ነኝ አልኩት። ከዛ ደስ አለው፣ በቃ ደስ አለው። እኔም ደስ የሚል ስሜት ነው የሚሰማኝ። ሰው መቼም አንዳንዴ በዛ ሀገር ላይ ማንም የለኝም። ቤተሰቦቹንም ዝም ብሎ አንድ ወንድ ያጎቱን ያስተዋወቀኝ መጀመሪያ ላይ እንጂ እኔ አንድ ዘመድ የለኝም። በዛ ውስጥ ሆኜ ግን አልፈራሁም። ደስ የሚል ውስጤ ደስ የሚል ነው በቃ የሚሰማኝ እያልኩ እያልኩ ቀኑ ሲደርስ ጎረቤት ሁሉ ይጨነቃል። ሰው የለኝም አለ መሮጥ መሮጥ አዲስ አበባ መሄድ እዛው መስራት ምናምን እንደዚህ ነው መነገር ነው መስራት ነው በቃ።
መነገድ ነው።
ከዛ እቺ ልጅ ምንድን ነው የምትሆነው ይላሉ። እኔ ምንም ትዝ ያለኝ ነገር የለም በቃ። አሁን ቤት እህቴ ስምንተኛ ክፍል ሚኒስትሪ ተፈታኝ ናት። በቃ እህቴ ትምጣ ቤተሰብ መንገር ፈራው። ምክንያቱም ነውር ነው በጋብቻ የሌለው ትዳር።
ነውር ነው። ጋብቻ መኖር አለበት፣ ቤተሰብ ማወቅ አለበት፣ ወግ አለ፣ ማድረግ አለ።
አዎ አዎ እሱን ስለፈራው እኔ ቤተሰብ መናገርም አልፈለኩም። እህቴ ትምጣልኛል። ለእህቴ ነገርኳት እመጣለሁ አለችኝ። ስምንተኛ ክፍል ተማሪ ነች። እና ሆስፒታል ስሄድ አረ ቀንሽ ደርሷል በዚህ ሳምንት ነሽ ምናምን ነው የሚሉኝ። እንዴ እሷ ደግሞ አልመጣችም፣ ተፈታኝ ናት። ፈተናውን ተፈትና ትመጣ። ኧረ እመቤቴ እላለሁ ተንበርክኬ አንድ ቀን ሻማ አብርቼ አለቅሳለሁ። ምክንያቱም ቀኑ ደርሷል፣ ሰው የለኝም። ግን እሱ ደግሞ መስመር ይሄዳል።
እሱስ የለም።
በቃ ብዙ ጊዜ ሹፌር ስለሆነ ይሄዳል ይመጣል፣ እንትን አላለም። ከዛ ሳለቅስ አንዲት ለካ የምታቀኝ ልጅ የዚህ ሀገር ልጅ እኮ ናትኝ ብሎ ሰው ነግሯት አንድ ቀን መጣች። እኔ ጋር ስትመጣ እያለቀስኩ ነው ሻማ አብርቼ። ምን ሆነሽ ነው አለችኝ። ቀኔ ደርሷል። እህቴ ደግሞ ፈተናው ደግሞ ያኔ የህዝብ ቆጠራ ተብሎ እንትን ብሏል፣ ሸሽቷል፣ ወደዚህ አልፏል መሰለኝ ቀኑ።
ቀኑ
ከዛ እኔ አታልቅሽ እኔ ያለሁ እሺ እኮ ምናምን አለች። እሺ በቃ አልኳት። ከዛ እግዚአብሔር አምላክ ግን መልካም ነው።
እህቴ ልክ እንደ ዛሬው መጣ። በ30 ማታ መጣች። እኔ በአንድ ምጥ ያዘኝ፣ ወለድኩ። ወንድ ልጅ ወለድኩ። በጣም ደስ አለኝ። በቃ ምንም ያለ ምንም ጭንቀት ነው። ስወጣ ተንበርክኬ እመቤቴ ሆይ እርጅኝ እናቴ፣ እኔ ማንም የለኝም እርጅኝ በቃ አልኳት። ምክንያቱም እቺ እህቴ መውጫ መግቢያውን እንኳን የማታውቅ ልጅ ናት።
አዎ።
ማታ መጣች፣ ሰው ሀገር ነው የመጣችው። ጠዋት ወለድኩ።
በማግስቱ
በቃ አምላኬን አመሰገንኩት። በቃ ስትወልድ ያን ሁሉ ስቃዩ ምናምን ትረሳዋለህ። ልጅህን ነው እኔ ያየሁት ነገር ደግሞ። ከዛ እንደገና ከ10 ቀኔ በኋላ እሱም መጣ። ከ3 ቀን በወለድኩ በሶስተኛ ቀኔ መጣ። እህቴ ደግሞ ሌላ ጭማሪ እህቴ በ10ኛ ቀኔ መጣች። አንደኛዋ። በቃ ደስ የሚል ጊዜ 3 ወር ቆየን። አብረውኝ ቆዩ ማለት ነው። ክርስትናም ተነስቶ ልጄ ምን ብሎ ከ3 ወር በኋላ ተማሪዎች ስለሆኑ ሄዱ። እዛ ሲሄዱ ልብስም ቀድሜ አምጥቼ ሱቄን ምናምን አሟልቼ ስለነበር አንደኛዋ እቃውን ትሽጥ ሱቁን ትሰራለች፣ አንደኛዋ ታርሰኛለች። ምንም ቤቱ የጎደለ ነገር የለም። እዛ በኋላ እነሱ ከሄዱ በኋላ ትንሽ ቆየውና ልጄን አቅፌ መርካቶ አዝዬ መርካቶ ከመርካቶ እዛ እየተመላለስኩ መስራት ጀመርኩ። አስኮ ጨረታ ቦታ ላይ ነው የተፈተንኩት። አስኮ ጨረታ ቦታ እየተጋፋ ነው የሚያውቀው ያውቀዋል። በቃ ብር እየተወራወርክ እየተላፋ እየተጋፋ ነው።
አዎ አዎ፣ የጨረታ ቦታው ላይ
እዛ ላይ ግን ልጄን ለዚህ ወያላዎችን ጠራና ያዙልኝ ብዬ ሻይ ቤት ላይ ያስቀምጥና ረዳቶችን እዛ ብር ሰጣቸዋለሁ፣ ይዙልኛል።
ረዳቶች ረዳቶች። አዎ።
ገዛዝቼ ቀን ልጄን ይዤ እመጣለሁ። አንድ ቀን እኔ ምልሽ አለችኝ አንዲት ፖሊስ ደንበኛ ነች እና በቃ ሁሌ ሱቅሽ ሙሉ ነው፣ እንዴት እያደረግሽ ነው? ማን እያመጣልሽ ነው ትለኝ። አይ ልጄን እንዲህ እንዲህ አድርጌ ለዛ እያያዙልኝ በቃ ተበላሽ አለች። በቃ አበድሽ፣ ስንት ልጅ ነው እየጠፋ እንደዚህ እንትን የሚባለው? አንቺ እንዴት ለእነዚህ ታሳቅፊያለሽ? ይዘውብሽ ቢጠፉስ አለች። እውነት የጠፋ ያህል ነው የተሰማኝ፣ ሰውነቴ ተንቀጠቀጠ። እዛ በኋላ መሄድን አቆምኩኝና ምንድን ነው ያደረኩት? ትንሽ አንድ 2 ወር gap ፈጠርኩ ያለውን እያጣራሁ መብላት ምግብ ሲጀምርልኝ 6 ወር ሲሆነው እንደገና ለእናቶች እዛ አካባቢ ላሉ እናቶች ሰጥቼ ደግሞ አሁንም ዕቃዬን ማምጣት መሸጥ አልጎደለብኝም። አንድ አመት ሞላው። አንድ አመት ሲሞላው ይሄ ልጅ እንትን ነው በቃ በእግሩ ዳዴ ማለት መራመድ
በዚህ አንድ ዓመት ውስጥ አባት ተመላልሶ ያየው ነበር፣ ያየዋል።
ያየዋል ያየዋል፣ ይመጣል ይሄዳል። ምንም ግን የሚያግዘኝ ነገር እኔም ደግሞ የሚገርመኝ ነገር አለ። ምንም ነገር ስጠኝም አልለውም፣ አድርግልኝም አልለው፣ ምንም አልለውም። አንድ ቀን እንደውም እሱ ራሱ ምን አለኝ፣ አንቺ እኮ አለኝ እንደ ሴቶች እንደ ሌሎች ሴቶች አይደለሽም አለኝ። ማለት አልኩ፣ ደነገጥኩ። እንዴ ሴቶች እኮ ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ ይላል። እንዴ እኔ እየሰራሁ አይደል? ማድረግ ካለብህ ደግሞ አንተ ራስህ ማድረግ አዎ ጅንም ብዬ እጠይቃለሁ አልኩት።
እያሰብክ አድርግ። ከዛ በኋላ አንድ ዓመት ሞላው ልጅሽ። ከአንድ ዓመት በኋላ ቀጥይ እስኪ።
ከአንድ አመት በኋላ ያለሁበት መስመር መስቀለኛ መስመር የሚባል ነው ሱቄ።
አዎ
ልጁ ዳዴ ማለት መውጣት ከግቢ መውጣት ምናምን ሲጀምር ፈተና ሆነ በቃ ለኔ።
ልክ ነው። ምክንያቱም ጥበቃ ይፈልጋል።
ጥበቃ ይፈልጋል።
አዎ።
ከዛ እሱ መጥቶ ሲያየው ኧረ ጎረቤት ራሱ ኧረ ይሄ ልጅ አደጋ ልናይ ነው ይሉኛል። በዚህም ጋሪ ይመጣል፣ ጋሪ ቦታው ጋሪ ያለበት ነው፣ መኪናም አለ ጋሪም አለ። በቃ የሆነ ፈታኝ ነው ብቻ። እዛ እሱም አየ ይመጣል ይመላለሳል። ያው በሹፍርና ነው በቃ እንዴ ለምን እንደዚህ ይሆናል አለ። ቤት አለ አይደል እዛ ለምን ማንም ነው የሚኖርበት፣ ዘመድ አዝማድ ነው የሚኖርበት።
የራሱ ቤት
አዎ የራሱ ቤት ለምን ወደዛ ቤት ሄዶ ልጁ አንቺ ጠዋትና ማታ እየሄድሽ እዩ።
ማን ይንከባከበዋል ቀኑን ሙሉ?
ቀኑን ሙሉ ሰራተኛ ቀጠረ፣ ሰራተኛ ቀጠረ።
በጣም ጥሩ።
ወተት ጠዋት ማታም በቀን ሁለቴ ማለት ነው። እዛ ልጆች ተጨማሪ ሁለት ሴት ልጆች።
ግን አንድ ጥያቄ አይነሳም? መቼም ስራውን መስራት አለበት፣ እየሰራ ነው። ትክክል ነው። ለምን የእሱ ስራ መኪና ያሽከረክራል፣ የመስክ ስራ አለ፣ ይወጣል፣ ይገባል። አንቺና እሱ ደግሞ በትዳር አብራችሁ ለመኖር ነው ሐሳባችሁም ፍላጎታችሁም። እንደ ባለ ትዳር ነበር እየኖራችሁ የነበረው።
አዎ መሄድ መምጣቱ
ምን ማለት መሰለሽ፣ በቃ እኔ አይ መሄድ መምጣቱማ ስራው ነው ብለሽኛል፣ በቃ ተቀብለናል እኮ። እኔ የሰራሁት ቤት አለ አለ። እውነት ነው። እዛ ሄደሽ ልጁን አስቀመጥሽ። ቀን ቀን የምትንከባከበው ሰራተኛ አለች። አንቺ በየመሃሉ እየሄድሽ ደግሞ ልጅሽን ደግሞ ታያለሽ። አሁን አንቺ ልጅሽን ማሳረፊያ ቦታ ነው የፈለግሽው ወይስ ትዳራችን እዛ ውስጥ መስመር ይዛል ብለሽ አስበሽ ነው?
ትዳሩ እዛ ውስጥ መስመር ይይዛል የሚለውም ሀሳብ አለኝ። ያው ብሎኛል እሱ ቀጣይ ልጆቻችን እዛ ቦታ ነው እንደሚያድጉ ነው የተነጋገርነው።
እሺ ቀጥይ። እሺ።
እና ወደዛ ቦታ ሲሄድ ያው እህቶቹ ደግሞ አሉ። እኔ ስራ ግን ስራ ለቅቄ ወደ እሱ ቤት ሄጄ መጠቃለል አልፈለኩም። ምክንያቱም መስራት አለብኝ።
ቦታዬ ሱቅ ነው፣ center ቦታ ነው። የእሱ ቦታ ደግሞ የስራ ቦታ ሳይሆን የመኖሪያ ቦታ ነው። እዛ ቦታ ደግሞ ሰራተኛ ቀጠረ፣ እሱ ነው ራሱን የቀጠረ። ያ ወተት የሚያስፈልገውን ነገር ለልጁ እንደሚያሟላ ተናገረ።
ጥሩ።
የአክስቱ ልጆች ሁለት ወንድሙ አለ፣ ያጎቱ ልጆች አሉ፣ ተማሪዎች አሉ ብዙ።
እሺ።
ስለዚህ እነሱ ስላሉ እኔም ደስ አለኝ። ሰራተኛም ብቻ አላመንኩም። በዛ ውስጥ እያለ አንድ አመት እኔ ጠዋት ሄዳለሁ፣ ማታ ሄዳለሁ፣ አጥብቼው እመጣለሁ። ያው ሲመጣ እኔ ጋር ነው የሚያርፈው። እዛ አለሁበት የምኖርበት በተከራየሁበት ግቢ ማለት ነው። ሱቁ አለ እዛው ሱቁ አጠገብ ግቢ ውስጥ ነው ቤቱም ደግሞ። እንደዛ እያልን አንድ አመት 2 አመት ሆነው። በቃ ልጁ 2 አመት ሲሞላው ቤቱን ልሸጥ ነው አለ። ለምን ስለው መኪና ልገዛ ነው አለ። ምንም ማለት አልቻልኩም። አትሽጥም ሽጥም ለእኔ ከበደኝ። ከዛ ሌላ ቀን ቆየና ልጁን አመጣው በመኪና። የሌላ መኪና ነበር የሚይዘው፣ ያጎቱ መኪና ነበር የሚይዘው። በመኪና ልጁን ይዞት መጣ። ከቤት አመጣና እንኪ ልጅሽን ከዚህ በኋላ ራስሽ ያዢ አለኝ። እንዴ ምን ላርገው አልኩ። እኔ እንደዛ ነው ያልኩ፣ ደነገጥኩ። ምን ላርገው ስለው እንደፈለግሽ አርጊው አለኝ። በቃ እንደዛ ብሎኝ ነው የሄደው፣ ሰጦኝ ማለት ነው።
እድሜው ስንት ነበር የልጅሽ?
2 አመት።
ልክ 2 ዓመት።
2 አመቱ ነው። በቃ ልጄን ያዝኩኝ። ያው ቤቱ እንደሸጠው ነው። ልጆችም ከዛ ሳያቸው ወንድሙም
ምን ገባሽ ግን ያኔ በአንቺና በሱ መካከል የነበረው ግንኙነት ሙሉ ለሙሉ ሊቋረጥ እንደሆነ ገባሽ ወይስ ኑሯችንን ሊቀይር ነው፣ ቤቱን ሽጦ የንግድ መኪና ገዝቶ ነገ የተሻለ ህይወት ለመኖር ምን ገባሽ ላንቺ?
እኔ ያሰብኩት ምንድን ነው፣ በእርግጥ መኪናውን ነጋዴም እስከሆንኩ ድረስ መኪናውን ሽጦ ቤቱን ሽጦ መኪና ቢገዛ መኪናው ቤት እንደሚገዛ ነው። አዎ መኪናው ይሰራልኝ፣ ቤት ምናልባት የዛን ያህል ሊያገኝ ይችላል። በዚህ ውስጤም አለ። ግን ማድረግ የነበረበት እንደኔ ይሄን ካሰበ ቤት ልጅቷ እንዳለች ሰራተኛዋ እንዳለች ሁና ሌላ ሰፋ ያለ ቤት አካባቢ በቃ ልጁ በሚመቸው መልኩ ሆኖ አንቺም የሆነ ነገር ወጪ ሸፍኜ እኔም ደግሞ ሸፍናለሁ እንደዛ አድርጎ አመቻችቶ ቢሰጠኝ ቢያደርግ እንደዛ ቢያደርግ ደስ ይለኛል ለእኔ። ግን የዛ እንደዛ አይነት ሲያደርግ እንደሚቋረጥም ማስበውም ነገር አለኝ አንዳንዴ ውስጤ ምን ፈልጎ ነው?
በአንቺና በሱ መካከል
አዎ ያም አለ ሀሳቤ። ሁለተኛም ደግሞ ለለውጥም ነው ብዬ አሰብኩ። ወጣም ወረደም ግን ልጁን መያዝ አልችልም። በቃ እኔ እዛ መስመር ላይ ይሄ ልጅ ከመጀመሪያው እንደውም ከአንድ አመቱ በላይ መሮጥ መሄድ ምንም መያዝ የሚያዝ የሚጨበጥ ነገር የላቸውም ልጆች። የባሰ ለእኔ ወጥመድ ነው የገባሁት።
ምን ወሰንሽ?
ከዛ የወሰንኩት ምንድን ነው፣ እህቴ ጋር ደወልኩ። ደቡብ ሱዳን እህቴ ነበረች። በቃ እንደዚህ እንደዚህ ሆንኩ ምን ላድርግ አልኳት። እናቴ ጋር ደውይ፣ እናትሽ ጋር ማዘር ጋር ደውይና ለእሷ ውሰጅና ስጫት ቤተሰብ ጋር አለች እና ወደዚህ ትመጫለች፣ በቃ ምንም እንዳታስቢ አለች።
ቤተሰብ ጋር
እሺ አልኳት። ከዛ ለእናቴ ደወልኩ። በቃ እናቴ እንደዚህ እንደዚህ ብዬ ያለውን ሁሉ ነገርኳት። እና ልጁ ከበደኝ፣ እንዴት ለያዘው፣ በቃ መኪና ሊበላብኝ ነው፣ መስመር መስመር ቦታ ነው ያለው፣ በቃ የመኪና አደጋ ምናምን። ኧረ ልጅ አምጪልኝ፣ እኔ 10 ልጅ ወልጄ ስብስብ አድርጌ አንድ ነገር ሳትሆኑ አንድ ጠባሳ እንኳን የላችሁም አለች። እውነቷን ነው። አንድ ጠባሳ እንኳን የለንም ያንዳችንም ስታሳድገን አንድ እናት አንድ አባት ነው የተወለድነው። እዛ አምጪልኝ ልጄ እኔ ይዝልሻለሁ አለች። እሺ አልኳት። ደስ አለኝ። በቃ ሄጄ እቃ ማምጣቱን አቆምኩ። ልጄን ተጠንቅቄ መያዝ ጀመርኩ እስከሄድ ድረስ ቤተሰብ ጋር ያዝኩ። ከዛ አንድ ወር ምናምን ትንሽ እቃ አጣራ የተወሰነ ብር ያዝኩና ይዤው ሄድኩ። በቃ ሀገር ቤት ማለት ነው። ሄድኩኝ ወደ ጎንደር ነው። እዛ ጎንደር ሄድኩ። አንድ ወር ቆየሁ። ልጄን ከቤተሰብ ጋር አለማመድኩት። ጎረቤቶችን ሁሉ አደራ እያልኩ ማተባቸውን እየያዝኩ፣ ያው በእኛ እዚህ አዲስ አበባን ብዙ ጊዜ ቤት ተዘግቶ ምናምን ስለሚኖር ግቢ ውስጥ ያለ ሰው ብቻ ነው የሚይዘው። እዛ እኛ አካባቢ ደግሞ ጎረቤት ነው ልጅ የሚያሳድግልህ። ለጎረቤት አሁንም ቢሆን ትልቅ ቦታ አለ እና ማተባቸውን እያያዝኩ አደራ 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 ብዬ ልጄን መለየት ከባድ ቢሆንም ግን በቃ እሱ እንደዛ የሸጠውን ቤት እኔ መግዛት እችላለሁ የሚለው ላይ ሰንቄ ያዝኩ። በቃ ልጄን ተመልሼ ግፋ ቢል አመት 2 አመት ነው። እዛ በኋላ የራሴን ቤት ሰርቼ መኖር እችላለሁ ልጄን ይዤ እናቴ ጋር ነው የተውኩት ብዬ።
ይሄ የሆነው የዛሬ 18 19 ዓመት አካባቢ?
አይደለም፣ ይሄ የሆነ የ2 አመት ልጅ ሆኖ ወስጄ ስሰጠው ስንት አመት?
የዛሬ 13።
አሁን 10 አመቱ።
10 ዓመት።
12 አመቱ።
12።
12 አመቱ። ከዛ ሰጠውና ተመለስኩ። ስመጣ አገኘኝ እንትን አልኩ። ስሰጠውማ ሰጥቻቸው ልመለስ ስል ለሱ ደወልኩለት።
እሺ።
ደውዬ በቃ ልጁን ጥዬ ልመጣ ነው ምናምን ስለው ከወሰድሽ በኋላ ነው የምትደውይልኝ ምናምን አለኝ። አዎ መያዝ ይከብደኛል።
ስለከበደኝ ነው እንደማልይዘው ታውቃለህ። በቃ እዛ ቤት ላይ እዛ ቦታ ላይ ነው ልጁ አደጋ መኪና እንዲበላው ፈለክ። አሁን ወንድሜም ማዘርም እህቴም ነበረችና አገኙት በስልክ። ይኸውልህ ልጁ ለእናንተ ነው፣ ዞሮ ዞሮ ነገ አባቴና እናቴ ነው የሚለው። ይሄ ልጅ ደግሞ አንተም ተረጋግተህ አንድ ቦታ ሆነ ካልያዝክ ካላገዝካት፣ እሷም ደግሞ ስራ እየባከነች ብቻዋን እየደከመች ቦታውን ደግሞ እንደነገረችኝ ለአደጋ የሚያጋልጥ ከሆነ ይሄ ልጅ እኛ ብናሳድገው ችግር የለውም፣ ነገ ዞሮ ዞሮ የእናንተው ነው ብሎ አናገረው። እሺ በቃ አለ። ተመለሱ። ስመጣ ተገናኘን። እሺ ስልክ የቤተሰብ ስልክ ስጭኝ አለ። ሁሌም እንዲያገኘው ማለት ነው። ሰጠሁት። እንደገና ደውሎ ያው ባባ ምናምን ያለ አዋሩ፣ ተዋሩ፣ ተነጋገሩ፣ አወሩ። ከዛ እንደገና እቃዬን ማጣራት ጀመርኩ።
ይሸጥሽ ለምን?
በቃ መሄድ ወደ ደቡብ ሱዳን አሰብኩ። መስራት አለብኝ ቤት በቃ እዚህ በኋላ የእሱን ገንዘብ መተማመን የለብኝም፣ የእሱ መኪና። ምክንያቱም እዛ ይሄ ቤት የልጆቻችን ነገ ብንወልድ የልጆቻችን ነው፣ በቤታቸው ባርቀው ሲለኝ የነበረን አይደል? በ2 አመቱ ቤቱን ይሸጣል። ወጣም ወረደም ለለውጥም ይሁን ለምን አላመቻቸልኝም። ቢያመቻች ኖሮ ቤት ተከራይቶ ምናምን ሰራተኛዋስ ባያባረራት እንደዚህ ቢያደርግ ይሄ ትንሽ መቼም ይሻላል። ስለዚህ እሱ ቤት መስራት አለብኝ በቃ አጣራው። እሷ process ኡን ጀመረችልኝ። ሄድኩ ወደ ደቡብ ሱዳን።
እህትሽ?
አዎ ሄድኩ። ስሄድ ግን ስጀምርም ስሄድ እስከሄድ ድረስ አልነገርኩትም። እውነታውን ለመናገር አልተናገርኩም። ምክንያቱም እንቅፋት ነው የሚሆነኝ። ዞሮ ዞሮ እንደሄድም ላይፈልግ ይችላል። ምክንያቱም ለእሱ የጎደለበት ነገር የለም፣ ለእኔ ግን ጎሎብኛል። ልጄን ማጣቴ ጎሎብኛል። ስለዚህ ማድረግ ያለብኝ አልተናገርኩም። ሄድኩ በቃ ወደ ደቡብ ሱዳን። ሁሉ ነገር ጨርሼ የሸጥኩትን ሽጬ ለወንድሙ፣ በጣም ወደው ወንድሙ አለኝ፣ የእሱ ወንድም በዛን ሰዓት በጣም ልጅ የሚንከባከበው አባቱን እስኪባል ድረስ ደርሷል፣ ወንድምየው ማለት ነው። ያነ ወጣ በድት ነው። ይሄ ደግሞ ወንድሙ እዛው ቦታ ስለሆነ ጠዋት ይመጣል፣ ማታ ይሄዳል፣ ምናምን በቃ እንዲህ ነው። ከልጄ ተለያይቶ አያውቅም ከተዋወቅን ጊዜ ጀምሮ። እዛ ባለቀ ሰዓት ለወንድሙ ና ብዬ ያለውን የቤት እቃ ምናምን ሰጥቼ በቃ ብዬ ልሄድ ነው በቃ አልኩትና በቃ ተሰነባበት። እዛ ሄጄ ልክ እንደደረስኩ ደቡብ ሱዳን ላይ ደወልኩለት። በቃ ወጥቻለሁ ከሀገር ስለው አለ። እኔ አላምንም ሲለኝ አይ ሄድኩ አልኩት። እዛ በእህቴ ስልክ ነበር የደወልኩትኝ። ታውቃለች፣ ይተዋወቃሉ እህቶቼ ጋር በሙሉ ከእህቶቼ ጋር ይተዋወቃል። እዛ እህቴም አገኘችው። በቃ የተወሰነ ሰርታ ትመለስ አለችው። በቃ እሺ አለ። ያው የልጅም ናፍቆት ምናምን አገሩም አዲስ ነው፣ የሚከብድ ነገር አለው። ያን ለመቋቋም ሞከርኩ። እግዚአብሔር ይመስገን ደግሞ እህቶችም ዘመድም እዛም ስለነበር ስራ ጀመርኩ። እሷ ከወሰደችኝ እዛ ካለችበት ድርጅት የቤተሰብም ድርጅት ነበር አጋጣሚ እዛው ገባሁ። እሷ አወሳሰራ ሌላ ቦታ ልታስገባኝ ነበር፣ ግን በአጋጣሚ እዛው ቦታ ተገኘልኝ እና እዛው ስራ ጀመርኩኝ። እና ስራ እየሰራው ብሩ ያኔ በጣም አሪፍ ነው። ደቡብ ሱዳን አንድ ብሩ 5 ብር ነው በእነሱ። እና በቃ አንድ ልብስ ስታጥብ 1 ብር ነው። 10 ልብስ 20 ልብስ በቀን አጥቤ እውላለሁ። ከድርጅቱ በ cashier ነት ነው የቀየረኝ የቀጠረኝ ማለት ነው። ግን እኔ ምንድነው የማደርገው? 6 ሰዓት ለምሳ እንወጣለን። 6 ሰዓት ወጣ 8 ሰዓት ትገባለህ። በዛች ክፍተት ልብስ አጥባለሁ። ከዛ ደግሞ 11 ሰዓት ወደ ቤት እንሄዳለን። እስከ ማታ እንደፈለከው ሰዓት ነው። 11 ሰዓት ላይ ደግሞ የታጠበ ልብስ ተኩሳለሁ። ስለዚህ በቀን 50 ብር 100 ብርም እንደዚህ ያገኛለሁ። ያን ብር ከደሞዜ በላይ ነው። $200 ይከፈለኛል። ከሚከፈለኝ ደሞዝ በላይ ነው። የሚገርም በዚህ እየሰራው እያለ 2 ወር ነው 3 ወር እንደሰራው ስራ ተቀየርኩ። የት ሆነ store keeper site ላይ ተቀየርኩኝ። በጣም ከባድ ነው ሙቀቱ ሙቀት። እዛ office ነው የነበርኩበት፣ AC ያለው ምን አለው። ወደዛ ስቀየር ደግሞ በጣም በረሃ ነው።
እንዴት ነው አየሩ?
40 ዲግሪ የሚደርስበት ጊዜ አለ። በጣም ሙቀት ነው። ወላፈን ነው የሚገርፍ ንፋስ፣ ዛፉ ራሱ ቀጥ ነው የሚለው፣ እንቅስቃሴ አታይም። እዛ ላይ ስመደብ ያው ስራ ነው ግድ ነው ሄድኩኝ። አሁን እዛ ውስጥ ሆኜ ምኑ ቆጨኝ መሰለ፣ ያቺ ምሰራት ስራ ከደሞዜ ውጭ ምሰራት ስራ ያቺን አጥቻለሁ።
ተቋረጠች።
ግን በቃ እግዚአብሔር ምን አለ ሰራ ብዬ ያው እግዚአብሔርን አመረው። ግን ማሰቤን ደግሞ አልተውም፣ ማሰቤን አልተውም። እዛ ቦታ ሆኜ ደግሞ የ site ስራ ፎቆች ብዙ ጊዜ ሲሰሩ ሰራተኛ የሚጨምርበት የሚቀንስበት ሰዓት አለ እና የሆነች ምግብ የምሰራበት ሱዳናዊ አለች፣ ስትሰራ አያታለሁ እዛው ሆኜ ማለት ነው።
ከዛ የሆነ ሰዓት ላይ አቋረጠች። አሁን ልጆች ተንጫጩ። የሚመገበት ከከተማው ደግሞ ትንሽ ከተማው ያስኬዳል በእግር ማለት ነው። እዛው ከሆነ ለነሱ እዛው በልተው እዛው ጥላ ስር ይተኙና ሰዓቱ ሲደርስ እነሱና ስራ ይጀምራሉ። አሁን በቃ የት ሄደን እንመገብ እንደዚህ ቀረችብን ምናምን ይላሉ። ከዛ እኔ ለምን አልሰራላችሁም አልኩ። ምክንያቱም ምንጊዜም ስራ ነው አይምሮ የሚያስበው ስላቸው እሺ አሉ። ሱዳናዊና ኡጋንዳዊዎች ናቸው። እሺ ስሪልን፣ ግን እኔ አሰራሩን አላቅም አልኩ። እውነቴ ነው። አሰራሩ ገንፎ ነው፣ በቆሎ ገንፎ። ከዛ ደግሞ ቦለቄ ተቀቅሎ በዘይት ሽንኩርት ዘይት ምናምን ተጨምሮበት ልክ ቅቤ መሀሉ ላይ እንደምጨምርበት ገንፎ ላይ ያን የሚጨመረው የቦለቄ ማለት ነው። አንቺ ብቻ ማተሪያሉን አምጪልን እንጂ እኛ እናሳይሻለን አሉ። ችግር የለም። ከዛ አሰሪ ጠየኩት። እንደዚህ እንደዚህ ብሰራ ይህ ስራ እንግዲህ ለእኔ ከባድ ነው፣ ግን ስለው ችግር የለም ስሪ፣ ምን ስራሽን እኮ አይነካም። ምክንያቱም store keeper ነው። ጠዋት የሚወጣ እቃ አወጣለሁ፣ የሚገቡ ሰራተኞችን እመዘግባለሁ። ያለ ሰራተኛ attendance መያዝ ነው በቃ፣ ሌላ የሚከብድ ስራ የለውም። የሚመጣ material መዝግቤ መቀበል ነው፣ መዝግቤ ማውጣት ነው። ቁጭ ብዬ ነው አብዛኛው የምውለው። ከዛ ያንን ስለው ስሪ አለኝ። ምን ችግር አለው ስሪ፣ ትርፍ ጊዜሽ በትርፍ ጊዜሽ ነው የምትሰሪ ሲለኝ እሺ አልኩና አመጣው። በኩንታል ነው ዱቄቱ፣ በቆሎ ዱቄት፣ ስኳር፣ ቁርስ የሚያስፈልጋል ስኳር አመጣው። በቃ እነዚህ ማተሪያሎችን በአጠቃላይ አስገባው። ቁርስ ላይ ምንድነው የማደርገው? እኔ ስመጣ ሻይ አፍልቼ አይደርስም። ስለዚህ ማድረግ ያለብኝ ጠዋት ላይ በትልቅ ብረት ድስት ነው ሻዩ የሚፈላው። ጥዶ ሲያፈላ ለሚጠብቀኝ ሰው ነጻ ሰጠዋለሁ። እዛ በሌሊት መጥቶ ተሽቀዳድመው ሻይ አፍልተው ይጠብቁኛል፣ ውሃው ማለት ነው። ያንን እኔ ልክ ዳቦ ይዤ እሄዳለሁ። ሲሄድ ሰርቪስ አለን። በሰርቪስ የሆነ ቦታ ላይ ጥሩ ናቸው እዛ ሰራተኞቹ አብረውኝ የሚሰሩት። ይዘን ዳቦ እንሄዳለን። ቅድሚያ attendance የሰራተኞች ይይዛለሁ፣ የገቡትን ማለት ነው። እቃ አወጣጣለሁኝ። ከዛ በኋላ ሻይ እቀዳላቸዋለሁ። ይጠጣሉ። ሻይ እንደጠጡ ስራ ነው ወዲያው የሚጀምሩት። ከዛ 6 ሰዓት ላይ ነው ደግሞ 6 ሰዓት የምሳ ሰዓት ነው። ውሃ ነው የሚጣደው። ውሃው እና ምንድነው ቦለቄውን እጥዳለሁ። ከርነ መቀቀል ነው በቃ እንደ ባቄላ ማለት ነው። ልክ 6 ሰዓት ላይ ምንድነው የማደርገው እኔ እነሱ እኔ አሰሪዬ ሰረ እንትኑ ማለት ነው ፎቁን የሚያሰራው ፎርማኑ እነሱ ወደ ይሄዳሉ ወደ ቤት ለምሳ ማለት ነው። እኔ ለምሳ እቀራለሁ።